الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، يقول الله سبحانه وتعالى في كتابه الكريم: لقد كان لسبإ في مسكنهم آية، جنتان عن يمين وشمال، كلوا من رزق ربكم واشكروا له، بلدة طيبة ورب غفور. فأعرضوا فأرسلنا عليهم سيل العرم وبدلناهم بجنتيهم جنتين ذواتي أكل خمط وأثل وشيء من سدر قليل. الله سبحانه وتعالى سورة سبأ ከ15 እስከ 16ኛው አያ ላይ እንዲህ ይላል፦ لقد كان لسبإ في مسكنهم آية. وسبأ منطقة في اليمن، በየመን ሀገር ላይ ቦታ ነች። አላህ ስብሓነሁ ወተዓላ ሪዝቁን አስፍቶ ሰጥቷቸው የነበረበት ቦታ ነው። ሲወራላቸው በታሪክ ደረጃ ውሃ በጣም ያጠራቅሙ ነበር የሚባለው። አንዳንድ ሙፈሲሮች በል እንደውም ብዙ ኢማም አልበጋዊ ሌሎችም ግድብ ነበራቸው ይላሉ፣ የውሃ የሚጠቃቀሙበት አላህ አስፍቶላቸው። በስተቀኝም በስተግራ አላህ ስብሓነሁ ወተዓላ የቡቃያ አይነት እንዲበቅል መጠቃቀሚያ ዝርት ማለት ነው። ያንን ይዘው ይኖሩ ነበር። አላህ አግርቶላቸው ምን አላቸው? ኩሉ ሚን ሪዝቅ ረቢኩም፣ ብሉ ከጌታችሁ ከተሰጣችሁ ከሆነው ሪዝቅ፣ ወሽኩሩ ለህ፣ ምስጋናንም ለሱ አቅርቡ ለአላህ። አላህ በሰጠህ ነገር አላህን ታመሰግናለህ። ይህ የአላህ ኒዕማ የምታጸናበት ስራ ነው። የአላህ ኒዕማ እንዳይቋረጥ ወደ ሌላ እንዳይዞርብህ አላህን ስታመሰግን ይጨምራል። قال الله سبحانه وتعالى: وإذ تأذن ربكم لئن شكرتم لأزيدنكم። አላህ አሳወቀ። አላህ የዋለላችሁን ነገር የምታመሰግኑ ከሆነ እጨምርላችኋለሁ አለ። ወለኢን ከፈርቱም፣ ነገር ግን ከካዳችሁ፣ ኢነ ዐዛቢ ለሸዲድ፣ የኔ ቅጣት ብርቱ ነው አለ አላህ። በዛች ከተማ ላይ አላህ ምን አለ? ፈአረዱ፣ ያንን ሁሉ እንውልላቸው እንሰጣቸው ነበረ፣ ነገር ግን እምቢተኛ ሆነው ዘወር አሉ። እንደዛ ነው። አንዳንድ ጊዜ አላህ የሚውልልህ የሚሰጥህ ነገር አመፀኛ ያደርግሃል፣ ወደ ክፉ ይመራሃል። ገር የነበርከው ከባድ ትሆናለህ፣ ለስላሳ የነበርከው ደረቅ ትሆናለህ፣ ሰጪ የነበርከው ስስታም ትሆናለህ። ከጥሩ ባህሪ ወደ መጥፎ ባህሪ ትዞራለህ። አላህ የሰጠህን ኒዕማ እስኪያነሳብህ እስኪቀጣህ ድረስ ይህ ክፉኛ የሆነ ሁኔታ ነው፣ በላ ነው ከአላህ ስብሓነሁ ወተዓላ ዘንድ። ተፈተንክበት ፈተናውን ልታልፍ አልቻልክም።
አንድ ሰው አቅም አጥቶ እያለ ወይንም በድህነት እያለ የሚኖረው ጥሩ ስነ ምግባር አላህ አቅሙን ካፈሰሰበት በኋላ እንደዛው አይነት ሰው ሆኖ ሊቀጥል አናሳ ናቸው። በጣም በጣም አናሳ ናቸው፣ ትንሽ ናቸው። አላህ ያዘነላቸው ሲቀር ብዙሃኖቻቸው ተቀይረው ይበላሻሉ። በዛች ከተማ ላይ ያሉ ሰዎች ደግሞ አላህ በጸጋው እያጣቀማቸው እያለ ፈአዕረዱ ኢዕራድ አመጡ፣ እምቢተኛ ሆኑ። አላህ ምን አደረጋቸው? ፈአርሰልና ዐለይሂም ሰይለ አልዓሪም ላክንባቸው ያንን ጎርፍ አለ አላህ። ወላ የሚያጠራቅሙት ውሃ፣ የሚጠቃቀሙት እርሻ፣ የነበረው ፍራፍሬ ያንን ሁሉ አላህ ወሰደባቸው በዛ ጎርፍ አውዳሚ በሆነው። አንዳንድ ዑለማዎች እንደውም ሲናገሩ ምን ይላሉ? ሰይለል ዓሪም የተባለበት ምክንያት ከነበረው ጎጂነት አሉ። ያ ውሃ ራሱ ከለሩ የሚያስፈራ የነበረ ቅላቱ ይላሉ። እንደገና እነዚያ ዛፎች ተለወጡ፣ ተቀየሩ። መራራ የሆነ ፍሬ ማፍራት ጀመሩ፣ የሚጠላ የሆነ አንዳንድ ቅጠሎች አበባ ምናምን የሚያማምሩ የነበሩት ሁሉ ወደ መጥፎ ተቀየሩ። ውስን ውስን የሆኑ ነገራቶች ሆኑ ማለት ነው። ተቀየረ ሓላቸው ከጥሩ ወደ መጥፎ ባለማስተዋላቸው። እኛም ልናስተውል ይገባል። ያዝነውን እስልምና ዲናችንን ዋጋ ልንሰጠው ይገባል። ዋጋ መስጠት የነገሩን ክብደት ልክ ማወቅና በዛ ልክ አድርጎ መስራት። አላህ ስብሓነሁ ወተዓላ ምን ይላል በተከበረው ቁርአኑ? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين وجنات ويجعل بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا። መመለሳችንን ወደ አላህ እስትግፋር ማድረጋችን ተውበት ማድረግ እንዳለብን አላህ ነገረን በተከበረው ቁርአኑ። የነቢዩላህ ኑህ ዓለይሂ ሰላቱ ወሰላም ንግግር ለህዝቦቹ ያስተላለፈው እስተግፊሩ ረበኩም፣ ጌታችሁን ምህረት ጠይቁት ለወንጀላችሁ። ሰው ልጅ እኮ 24 ሰዓት ወንጀል ይሰራል፣ ያጠፋል። ምናልባት በአካሉ ከአካሉ አንድ በሆነው ክፍል፣ ምናልባት በምላሱ በተናገረው ወይ በሰማው ወይ ባየው ወይ ባሸተተው ወይ በበላው ወይ ደግሞ በእምነት ደረጃ በሚይዘው ወይ ልቡ ላይ ሸይጣን በሚጫወተው ነገር ወንጀል ይሰራል። العين تزني وزناها النظر إلى آخر الحديث። ስለ ጆሮም ስለ እጅም ስለ እግርም ስለ ሁሉም የተጠቀሰበት። استغفروا ربكم إنه كان غفارا። አላህ ይምራል፣ ብቻ አንተ እስትግፋር አድርግ፣ ለወንጀልህ ምህረት ጠይቅ፣ ተናነስ፣ ተዋረድ ለአላህ ስብሓነሁ ወተዓላ፣ ዝቅተኛ ሁንለት፣ ባሪያው ሁንለት። ግንባርህን መሬት ላይ አድርገህ ስጁድ ወርደህ ወንጀሌን ማርልኝ በለው። የፈጠረህ ካልነበርክ ያስገኘህ ከዘር ፈሳሽ አላህ የፈጠረህ ሰው ነህ። ተናነስ ለአላህ ስብሓነሁ ወተዓላ፣ ተዋረድ ለአላህ ብለህ ባሪያው ነህ። ዩርሲል ሰማዕ ዐለይኩም ሚድራራ። ሰዎች ዝናብ አጥተው እየተቸገሩ አይደለም? እንደዚያ ከሆንክ ለአላህ አላህ ዝናቡን እንደዚሁ እየደራረበ ያፈስልሃል፣ ለግሶም ይሰጥሃል። ገንዘብ መጠቃቀሚያ፣ ልጅም አላህ ስብሓነሁ ወተዓላ ይሰጥሃል፣ አስባቦችን እያሟላ። እንደገና በምድሩ ላይ መጠቃቀሚያ የሆኑ ቡቃያዎችን ሁሉ ያበቅልልሃል፣ ይደርሱሃል እኮ። አላህ ከዚያች ምድር ላንተ ሪዝቅ ካደረገልህ ያ ሪዝቅ ተጉዞ አንተ ጋር ተሳፍሮ መጥቶ አንተ ትበለዋለህ። የአንዱ ሀገር ሪዝቅ ወደ ሌላ እየተኬደ ይሸጣል። እነዚያ ለጥቅማቸው ሲሉ ነው ይባላል። ነገር ግን አላህ Subhanahu Wa Ta'ala ያደርሰዋል። ያን ሪዝቅ ለባለቤቱ ያደርግልሃል። በምድርህ ላይ ባለህባት ቦታ ላይ እንኳን ያ ነገር የማይገኝ ቢሆን አላህ ላንተ ሪዝቁን ከጻፈልህ ከሌላ ሀገር ተጉዞ ይመጣል። ይህን አስገራሚ ነገር ማየት ከፈለገ አንድ ሰው መካ ይሂድ። አላህ Subhanahu Wa Ta'ala ሌላ አገር ላይ ሁሉ የሚበቅለውን ነገር በዛች በረሃ በሆነች ሀገር ላይ አላህ ሲወስደው ታገኛለህ። የዚያች ከተማ ነዋሪዎች ሲጠቃቀሙ ርዝቃቸው ነው አላህ የወሰነላቸው የሰጣቸው። አንተም እንደዚሁ ለአላህ ተናነስ፣ አላህ እንዲህ ያደርግልሃል። ባለህበትም ባይኖርም እዚያ ቦታ ላይ ያመጣልሃል። ወንዞችንም አላህ ያገራልሃል፣ ትጠቃቀምበታለህ። ነገር ግን ካንተ የሚጠበቅ ነገር አለ። እሱም ምንድነው? ማለኩም ላ ተርጁነ ሊላሂ ወቃራ። አብዱላህ ብን አባስ ምን አለ ረዲየላሁ ዐንሁማ? አይ ማለኩም ላ tuዐዚሙነ አላህ ሐቀ ዐዘመቲህ፣ አላህ ለምን በሚገባው አታልቁትም? ለምን የአላህን እልቅና ይዘህ አላህ ለምን አትፈራም? አንተ አናሳ ነህ፣ ደካማ ነህ፣ ሰውነትህን የማትቆጣጠር ደካማ ነህ፣ ፍጡር ነህ። አላህን አልቀው፣ ፍራው። ምን ሆናችሁ ነው አላህን የሚገባውን እልቅና የማታልቁት? ተናነሱ፣ ተመለሱ ወደሱ። አስተዋይ የሆነ ያየና የተመለከተ ነገራቶችን በደንብ የተረዳ ለአላህ Subhanahu Wa Ta'ala እጅግር ይሰጣል፣ መጨረሻው ያማረ እንዲሆን። አሁን አሁን እያለ ብቻ ወይ ከትንሽ ጊዜ በኋላ እያለ ብቻ ራሱን አያታልም። አይቷል፣ አስተውሏል፣ ተረድቷል፣ ተገንዝቧል። መጨረሻው ይሄ አይደለ እንዴ? እስከሆነ ድረስ ታዲያ ካሁኑ ለምንድን ነው የሚሸወደው? ለምንድን ነው የምታለለው? ይሄ አይደለ እንዴ መጨረሻ? አላህስ በተከበረው ቁርአኑ የዛች ከተማ ነዋሪዎች እንዲህ ነበሩ፣ በኋላ እንዲህ ሲሆኑ እንዲህ ተደረጉ ያለው ለምንድን ነው? የእነሱን ታሪክ እኛ ልንዝናናበት እኮ አይደለም። የእነሱ ታሪክ ለኛ ትምህርት እንዲሆን ነው፣ እንድንማርበት ነው። ከዛ እኛም ነቃ ብለን እንደነሱ መሆን የለብንም ብለን መስራት ያለብንን እንድንሰራ ነው። በቁም ነገር ዲናችንን ይዘን የአኺራችን ስንቅ ነው ብለን ያንን ስንቅ ማጠራቀም ነው። قال عز وجل: وكأي من قرية عتت عن أمر ربها ورسله فحاسبناها حسابا شديدا وعذبناها عذابا نكرا فذاقت وبال أمرها وكان عاقبة أمرها خسرا أعد الله لهم عذابا شديدا فاتقوا الله يا أولي الألباب الذين آمنوا قد أنزل الله إليكم ذكرا. እንደነዚህ አይነት ከተማ ነዋሪዎች እንዳትሆኑ አለ አላህ። እምቢተኝነት ያጠቃቸው መላእክተኞችን እምቢ ብለው የመለሱ አላህ ምን አለ? ተሳሰብናቸው፣ ነገር ግን ሂሳቡ በጣም ብርቱ የሆነ ሂሳብ አለ። ቀጣናቸው፣ ነገር ግን ቅጣታቸው እንደዚሁ ከባድ፣ የነገራቸውን የስራቸውን ውጤት አገኙ አለ አላህ። የነገራቸው መጨረሻ ደግሞ ኪሳራ ነበር አለ፣ ከስረዋል። አላህ አዘጋጅቶላቸዋል ብርቱ የሆነ ቅጣት። ከዛ መጨረሻ ላይ ምን አለ አላህ? ፈተቁላህ አለ፣ አላህን ፍሩት አለ። ለኛው እኮ የነሱን ታሪክ ከነገረን በኋላ አላህን ፍሩት አለ። አስከትሎ ምን አለ? ያ ኡሊል አልባብ አለ፣ እናንተ የልብ ባለቤቶች አለ፣ አላህን ፍሩት አለ። አለዚነ አመኑ አለ፣ ያመናችሁ አላህን ፍሩት፣ ልብ ያላችሁ የምታስቡ የምታስተውሉ። ቀድ አንዘለ አላሁ ኢለይኩም ዚክራ፣ አላህ በእርግጥ አውርዷል ወደ እናንተ ዚክራ፣ ቁርአንን አውርዷል፣ አስተላልፏል። መልእክተኛ ታግሎ መልእክቱን አስተላልፏል። መወጣት ያለበትን፣ መድከም ያለበት፣ መልፋት ያለበትን ነገር ሁሉ ሰርቷል። በሚገባ በመልካም አስተላልፏል። አላህን ፍሩት። አስተዋይ የሆነ ሰው ሲመለከት ታሪኩን ሲሰማ በኒዕማ ነበሩ፣ ከዚያ በበላ ላይ በፊትና ሆኑ። ለኔስ ታዲያ ምንድነው የሚጠቅመኝ? እኔም ባለሁበት ነገር ላይ አላህ Subhanahu Wa Ta'ala እንዲጨምርልኝ እንዲስተካከልልኝ ጽናት ይኑረው፣ ብርታት ይኑረው። ዓዋቂብ አልኡሙር የነገራቶችን መጨረሻ መመልከት ማስተዋል የማይችል ሰው አደጋ ላይ ነው፣ አደጋ ላይ ነው። አንድን መንገድ በምትጓዝበት ጊዜ መጨረሻው ገደል ነው፣ መጥፊያ ነው፣ ትወድማለህ ወይ ችግር ይደርስብሃል የሚለውን ካላስተዋልክ በጣም አስቸጋሪ ነው። የመንገዱን መጨረሻ ማታውቅ ከሆነ አስቸጋሪ ነው። እንደው አላቅም ካልክ ራሱ ጉዞ ምን አይነት ጉዞ ነው የሚጠነቀቅ አይነት ሰው መሆን አለበት። የምታውቀው ከሆነ ግን በምታውቀው ልክ ትሄዳለህ። አለማወቅ ምን ያክል አስጊ የሆነ ነገር ነው። ግን አላህ የወፈቀው ሰው እንዲጠይቅ እንዲማር ያደርገዋል። እንዴት ነው መንገዱ? መጨረሻው ምን ላይ ነው? ገደል አለው ወይንስ ንጹህ ነው ወይንስ እንዴት ነው ብሎ ይጠይቃል። አውቆ አረጋግጦ ይሄዳል። ዝም ብሎ እንደሄደው ሰው አይደለም። አላህ ሲወፍቅ። ለዚህ ነው ነብዩ عليه الصلاة والسلام ምን አሉ? من يرد الله به خيرا፣ አላህ ኸይር የፈለገለት የሻለት ሰው يفقهه في الدين፣ በዲን አላህ ምን ያደርገዋል? የተገነዘበ ያወቀ የተማረ ያደርገዋል። አላህ ኸይር የሻለት። ዑለማዎች ምን አሉ? ተቃራኒው ማለት አላህ ኸይር ያልሻለት ዲንን ማወቅ ይከለክለዋል ማለት ነው። እንግዲህ አንዳንድ ጊዜ ምናልባት ልትሰማ ትችላለህ። አንዳንድ ሰዎች ገና ካለማወቃቸውም አለማወቃቸውን ገና ሊያመሰግኑ የሚፈልጉ፣ አለማወቄ እንደውም የተሻለ ነው ብለው የሚያስቡ፣ ገና ምክንያትም እየደረደሩ የሚሆነው የማይሆነው አለማወቄ እኮ የተሻለ ሆነ እስኪሉ ማለት ነው። እንዲህ ሆኖ ከማወቅ አለማወቅ ይሻላል ብለውም ደግሞ ነጥብ ሲያመጡ ይህ መሳሳት በጣም ስህተት ነው። إن الملائكة لتضع أجنحتها لطالب العلم رضا بما يصنع። መላኢኮች ክንፋቸውን ሰብሰብ ያደርጋሉ ተናንሰው ማለት ነው። ዒልም ፈላጊ ለሆነው በሚሰራው ስራ ወደው ያንን ስራ ወደውለት አልቀውለት አክብረውለት፣ አንተም አላህ ከወፈቀ እውቀቱን ይሰጠሃል። ነገር ግን እንደምታውቁት በዱንያ ላይ ያ ሁሉ ጸጋ ማግኘት አለብን ሲባል በሰበቡ ነው። እውቀቱም የሚበላውም ሌላውንም ነገር ሁሉ አጠቃላይ በሰበቡ ነው። የአላህን እውቀት በኪታቡ ያወረደው በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አማካይነት የተላለፈው ሱና ያንን ለማግኘት ዒልምን መፈለግ ካንተ ይጠበቃል። እንደ ሰበብ መማርህ፣ ጊዜ መስጠትህ፣ ለዱንያ ቁሳቁስ ለዱንያ መጠቃቀሚያ ጊዜ ሰጥተህ በሰፊው እንደምትለፋ እንደምትደክም እንደዛው የአላህን ስብሓነሁ ወተዓላ እውቀት ጊዜ ሰጥተህ መማርና መፈለግ። አታሳንሰው ጉዳዩን፣ ትንሽ አርጋህ አትመልከተው። ምናልባት በአሁኑ ዘመን የሚገፋህ ለዚህ ነገር አናሳ ሊሆን ይችላል። እንደው በዲን ስም ራሱ ጥሪ ቢያደርግልህ እንኳን ወደ ተለያየ አመለካከቱ ፍላጎቱ ጥሪ ሊያደርግ ይችላል።
አንተ ወደ መማርህ አይደለም፣ አንተ ከአላህ ጋር እንድትገናኝ አይደለም፣ ከሚፈልገው ነጥብ ጋር እንድትገናኝ አናሳ ይሆንብሃል በጣም። አንተ ግን አታሳንስ፣ ነገሩ ትልቅ እንደሆነ ተመልከተው፣ እየው፣ አስተውለው፣ ተረዳው። ልቦናህን አላህ ስብሓነሁ ወተዓላ ክፍት አድርጎ ካሳወቀ፣ ካስረዳ፣ ካስገነዘበ እውነታው ይደርሳል። ነገር ግን እኛ በጣም እናሳዝናለን። ቤተሰቦቻችን፣ ጓደኞቻችን፣ ማህበረሰቡ የሚገፉንም ከልጅነታችን አሳሳቢ የሚያደርጉልን ጭንቅላታችን ውስጥ ገና እድሜያችን ግማሹ ወይንም ከዛ በላይ ካለቀ በኋላ ገንዘብ እንዴት ተጠራቅሞ አግኝተው እንዴት እንደምትኖርበት የሚለው ነጥብና ጉዳይ ነው። ያ ጊዜ የምታሳልፈው ሁሉ ገንዘብ ማጠራቀሚያ እንዴት ሊሆንልህ ይችላል ነው። በጣም ተጨንቀው ታገኛቸዋለህ። ይሄ ልጅ እንዴት እየሰበሰበ ማደግ እንዳለበት። በነገራችን ላይ እኮ እኛ ምንም ነገር ለአንድ ሰው ባንጨነቅ ይሄ ጭንቀት ተፈጥሮ ውስጥ ያለ ነው። አላህ አድርጎበታል። ዙይነ ሊናስ حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث كل ذلك متاع الحياة الدنيا والله عنده حسن المآب። ሰው ልጅማ አለው እኮ ትንሽ የሚሳብበት ነገር ለዱንያው አለ። የተፈራብንም ዱንያ እንጂ ድህነቱ አይደለም። ወላሂ ምን ፈቅር አኽሻ አለይኩም ወላኪን ዱንያ አሉ ነቢ አለይሂ ሰላቱ ወሰላም። ዱንያ ነች። በሷ ላይ ትገባለህ፣ ትሰምጣለህ፣ ትወዳደራለህ፣ ትፎካከራለህ። እቀድማለሁ፣ የበላይ እሆናለሁ፣ ምቀኘት የሚለው እስኪደርስበት ድረስ ማለት ነው። ሌላው ሌላውንም ወንጀል አብረህ ስበህ ትገባለህ። ከዛ ወደ መገዳደልም ደረጃ ሰዎች ይደርሳሉ በትንሽ ነገር። ሰዎች አልኩኝ ቤተሰብ፣ ወንድም ለወንድም፣ አባት ለልጅ፣ ልጅ ለአባት እስከሚሆን ደረጃ ማለት ነው። ይህን ያክል ይስባል፣ ያጠፋል፣ ይወስዳል። ያንን ነው እኛ እየያዝን እየጠጣን የምናድገው። ከዛ በኋላ አንዲት ነገር በዚህች ጉዳይ ላይ ምናልባት እንደ መሰናክል መስላ ከታየችን ራሱ ገና ባትሆንም ማለት ነው እንዴት እንላለን፣ እንከራከራለን። በጣም ደም ስራችን ሁሉ እስኪገተር ድረስ ማለት ነው። እንዴት ይሆናል ይሄ ነገር እንላለን። አንብላ፣ አንጠጣ፣ አንስራ ማለት ነው እንላለን። አይደለም፣ እዛ እኮ አይደለም። አንተ መብላትም መጠጣትም መስራትም ካለብህ እኮ አላህ Subhanahu Wa Ta'ala ባዘዘህ እንጂ በራስህ ፍላጎት እኮ አይደለም። መስራት ያለብህ አላህ በሚወደው በሐላሉ፣ ሐራሙን ርቀህ እንዴት አውቀህ ተምረህ፣ መብላትም መጠጣትም ካለብህም ራሱ ሸሪዓ በሚያዝህ በቀኝ ብሎ አይደል የሚባለው፣ ብስሚላህ ብሎ አይደለ ሲጀመር፣ ከቻልክ ሱናውን ተግባራዊ አድርገህ በሶስት ጣት አይደል የምትመገበው። ስርዓትን ጠብቀህ ከፊትህ ያለውን የሰው ፊት የማትነካ ሆነ ስርዓት ያለ ሰው ሆነ አይደለም መመገብ ያለብህ። የመሳሰሉ ስትበላ ስትጠጣም ሸሪዓን ጠብቀህ በምን መልኩ አውቀህ ያስፈልግሃል። መማር ያስፈልግሃል በጣም ከምንም ነገር በላይ። ምክንያቱም ሁሉም ነገር ተምረህ የምትሰራው ነው። ነገር ግን እኛ በማወቅ ደረጃ ክፍል የሆነ ጉዳይ ብቻ እንደ ዓላማ ዋና ተደርጎ ተሰጥቶናል። ስራ ተሰርቶ ገንዘብ እንዴት ይገኛል? ያችን ክፍል የሆነች እውቀት ብቻ ለሷ የምትማረው ትምህርት ሁሉ በሐራምም ቢሆንም በወንጀልም ቢሆንም ብቻ እሱን ብቻ አጥርቶ ማለት ነው ከዲን አውጥቶን አላቆን። ከዛ በኋላ ዲን ሸሪዓ እውቀት እንደ ትርፍ ነገር ብትማረው ምን ይጠቅማል? ብቻ ልማረው፣ ብተወውስ ምን ይጎዳል? በህይወቴ ላይ ምን ተጽዕኖ አለው? አላወቅም። አጠቃላይ ህይወትህ እኮ አጠቃላይ ከተፈጠርክ እስክትሞት ድረስ ያ ሁሉ አላህ የሚተሳሰብህ ነገር እኮ። ለምንስ ተፈጠርክ? ለምንስ ልትሞት ተደረግክ? ለምን አንተ መጨረሻ ላይ ቀብር ውስጥ ትገባለህ? ለምን ሌላ ሶስተኛ አገር ሶስተኛ ክፍል የሆነ ህይወት ላይ ለምን ትኖራለህ? ዓለም አልበርዘኽ የሚባል ማለት ነው። በጥሩ ከሆነ ጥሩ የምትኖርበት ክፍል፣ መጥፎ ከሰራህ መጥፎ የምትኖርበት እንዴት ይመስልሃል ነገሩ? አላህን ልትገዛ እኮ ነው የተፈጠርከው።
قال عز وجل وما خلقت الجن والإنس إلا ليعبدون ليعبدون أي ليوحدون ብቸኛ ጌታ አድርገው ሊገዙ ሊያመልኩ እንጂ ሌላ አይደለም። ማስተዋል ያስፈልጋል። አላህ በተከበረው ቁርአኑ ስለነዚያ ከተማ ነዋሪዎች ሲነግረን ለምን እኛም እንደነሱ እንዳንሆን ማለት ነው። ካለበለዚያ ያጠረ አስተሳሰብ ይጎዳናል። አልፎም ገና ወደ ቂልነት ይወስደናል። ቂልነት በጣም መጥፎ ነው። አጭር የሆነ ጉዳይና ነጥብ ይዞ በዚያ ጉዳይ ላይ ብቻ ራስን መግደል ማጥፋት ይሄ ቂልነት ነው። አንተ የምታስብ የምታስተውል ትልቅ ሰው መሆን አለብህ። መጨረሻዬ ምንድን ነው የምሆነው? የት እደርሳለሁ? ባገኝስ ምን ሆናለሁ? እኛ እኮ በአጭሩ ይቺን ዱንያ ምድሯን አጠቃላይ እንደዚህ አላህ ቢሰጥህ ምን ትሆናለህ? እናንተ ሐሳብህ ምናልባት ልበላ፣ ልጠጣ፣ ወይ ቤት ወይ መኪና የሆነ ነገር ልትል ትችላለህ። ያ አይደለም። ምድሯን እንዲህ ጥቅልል አድርጎ አላህ ቢሰጥህ ያንተ ነች ብሎ እንዲህ ቢያስጨብጥህ ምን ትሆናለህ? ምን ታረጋለህ? ያው ነው፣ እድሜህ ይገፋል፣ ይሄዳል፣ መጨረሻ ላይ ትሞታለህ። እንደዛ ነው። እንደዛ እስከሆነ ድረስ ደግሞ ምንድነው ማድረግ ያለብህ? እንዲህ ተቀብለሃታል፣ ዱንያ ተጠቅልላ ተሰጥታሃለች። እሺ ምን ትሆናለህ? ምንድነው ማድረግ ያለብህ? መስራት ያለብህ እኮ ይሄ አልነበረም። መስራት ያለብህማ አላህን ስብሓነሁ ወተዓላ የሚያስወድድልህ የሆነ ስራ፣ ወደሱ የሚያቃርብህ ስራ። አንድ ሰው በሚሞት ጊዜ ምን ይላል? አላህ ነገረን በተከበረው ቁርአኑ ምን እንደሚል፣ ሐታ ኢዛ ጃአ አሐደሁሙል መውት፣ አንደኛቸው አለ ሞት በሚመጣበት ጊዜ ቃለ ረቢ እርጂዑን፣ ምኞቱ ቀጥታ የሚሆነውን ተመልከቱ። ከሁሉም ነገር ቃለ ረቢ እርጂዑን፣ ጌታዬ መልሱኝ ይላል፣ ልመለስ ይላል። ለዓሊ አዕመሉ ይከጀልልኛል ልሰራ አለ። ነገር ግን ምን አይነት ስራ? የትኛው ስራ? ለዓሊ አዕመሉ ሷሊሐን ልሰራ እችላለሁ አለ። ሳሊሕ የሆነን ስራ አለ። ወልዐመል الصالح ማለት በቁርአንና በሐዲስ መስራት ማለት መልካም ስራ ማለት ነው። ኢኽላስ ሙታባዓ ያለበት ለአላህ ብሎ ሊሰራ፣ ነቢዩ ዓለይሂ ሰላቱ ወሰላም እንደሰሩት ሊፈጽም ሊሰራ ያንን መልካም ስራ። ለዓሊ አዕመሉ ሳሊሐን ፊማ ተረክት አለ። ፊማ ተረክት ማለት በተውኩት ባሳለፍኩት። አላህ ምን ይላል? ከላ ኢነሃ ከሊመቱን ሁወ ቃኢሉሃ ወሚን ወራኢሂም በርዘኹን ኢላ የውም ዩብዓሱን። ይቺ ቃል ይቺ ንግግር ዝም ብሎ ነው የሚናገራት፣ ብንመልሰውም ያው ነው የሚሆነው። ነገር ግን ከበስተጀርባቸው አለ በርዘኽ፣ የቀብር ህይወት ማለት ነው። በሰራው ስራ ውጤት የሚጠቃቀምበት እስከሚቀሰቀሱ ድረስ የውመል ቂያማ ድረስ። አንዳንድ ጊዜ ስንኖርም እኮ እኛ በምድር ላይ ብዙ ሰፊ የምንኖር ይመስለናል። ነገር ግን አላህ የወሰነው የዚያን ያክል ብቻ ነው። በዚህ ኡማ ላይ በተለይ ከ60 እስከ 70 በሚለው ነው። በጣም አናሳ ናቸው ያንን እድሜ የሚያልፉ፣ 100 ወይንም 150 130 ምናምን የሚሆኑት በጣም አናሳ ናቸው። እየተወራ እንደ ጉድ ማለት ነው። እንደ ጉድ ስል በጣም አስገራሚ በሆነ መልኩ ማለት ነው። ይኖራሉ፣ ግን ረጅም ይመስላቸዋል፣ ግን ረጅም አይደለም። አደም ዓለይሂ ሰላቱ ወሰላም ከሞተ በኋላ እስካሁን ይኸው ቆይታ ላይ ነው። ነገር ግን በየትኛው ዓለም በየትኛው ኑሮ የት ቦታ ላይ ሆኖ እነዛ ከሱ በኋላ የመጡ ፍጡራኖች ሙተዋል አይደለ? ነገር ግን የት ዓለም ላይ እየኖሩ ነው? ብዙ የሆነ እድሜ እኮ ነው። እንደው እኛ 1000 ብቻ እንበለው፣ እሺ 1000 ዓመትም እንበለው የአንድ ሰው እድሜ የነበረ ነው በእነሱ ክፍለ ጊዜ ማለት ነው። ግን እኛ እንደ ምሳሌ 1000 ዓመት እንበለው። 1000 ዓመት የት ነው የሚኖሩት? ቀብር ውስጥ ማለት ነው። አንተ በምድር ላይ 60 70 ልትኖር ትችላለህ፣ በጣም ትንሽ ነው። ከሞትክ በኋላ ግን የምትኖረው ኑሮ ከዚያ በላይ ነው።
ዛሬ ብትሞት ራሱ ኢላ የውም አልቂያማ ስንት ጊዜ ልትቆይ ትችላለህ? አላህ ነው የሚያውቀው። አብዛኛው ኑሮህ የሚሆነው ቀብር ውስጥ ነው ማለት ነው። ለአብዛኛው ሰዎች አብዛኛው እድሜያቸው ቀብር ውስጥ እንጂ ምድር ላይ አይደለም አሉ። ይሄ የሚያመላክተን ምንድነው? የበለጠ እንደውም መስራት ያለብን ቀብር ውስጥ ላለው ህይወታችን ነው። ከዚያ ነዋ የሚጀምረው። ወደ ጀነት ከሆነ የጀነቱ ነገር ከዚያ ነው የሚጀምረው። ወደ እሳት ከሆነም ደግሞ የእሳት ነገሩ ከዚያ ነው የሚጀምረው። ነገር ግን እኛ ስንበላ እኮ ነው፣ ያው አማርኛው ስንሸወድ ማለት ነው፣ ስንበላ ማለት ነው፣ ስንጠቃ ነው፣ ስንጎዳ ነው። አስተሳሰባችን አጭር ሲሆን ማለት ነው፣ እይታችን በጣም ሲያጥርብን ነው። ማስተዋል እኮ አለብን፣ ማየት አለብን። አያትህስ፣ አባትህስ፣ አጎትህስ፣ ቤተሰቦችህስ፣ ቀደምት የነበሩትስ በምንም አይነት ሁኔታ ይሙቱ ብቻ ሙተዋል እኮ የሉ። እኛም እኮ ነገ ልጆቻችን ወይ ደግሞ ከኛ በኋላ የተተኩ ምትኮችም ለኛ የሉም ሊሉን ነው። እንደዛው ነው። መልእክት ነው፣ ይተላለፋል፣ ትተካካለህ። ኹለፋ የሚባለው ምትኮች ማለት ነው። አንተም ላለፈው ኸሊፋ ነህ፣ ተተኪ ነበርክ። የሚመጣው ቀጣይ ደግሞ ላንተ እንደዚሁ ኸሊፋ ነው፣ ተተኪ ነው። መጨረሻ ቅያማ ሊቆም ሲል እነዚያ ክፉ የሆኑ ፍጥራኖች ከፍጥረታት ሁሉ ሸረኛ የተባሉት እነሱ ናቸው። እድሜያቸው አጭር የሚሆነው ከሞት በኋላ፣ ምክንያቱም ቅያማ ወዲያው ስለሚቆምባቸው እነዛ ናቸው። አማ በፊት ያሉት አላህ ነው የሚያውቀው ምን ያክል እንደሚኖሩ። አስተውለሃል? የትኛው ህይወትህ ነው የበለጠ የሚሆነው? ሶስት ጊዜ በሶስት ክፍል ሀገር ላይ ትዘዋወራለህ። ዱንያ አንድ፣ ቀብር ሁለት፣ የውም አልቂያማ ሶስት። ሶስት ሀገሮች ናቸው። በትምህርት ደረጃ አንዳንዴ ሁለት ይባላል፣ ዱንያ፣ አኺራ። ነገር ግን በትክክል ሲዘረዘር ሶስት ናቸው ከቀብር ጋር ማለት ነው። የምትኖረው ቀብር ውስጥ በጣም ረጅም ነው። ነገር ግን እሱ ማለት ሁልጊዜ አይደለም። የውም አልቂያማ ትነሳለህ። ዘላለማዊ ህይወት ማለት ያ ነው። አሳዛኙ የትኛው ነው? ዘላለማዊ በተባለው ቦታ ላይ ጀሃነም ገብተህ ስትቀር ነው። ይሄ ነው አሳዛኝ። አስተውለሃል? ይሄ እኮ ነው እየጠበቀን ያለ ነው። ነገር ግን እኛ አይደለም ብንል መቀየር አንችልም። አይደለም ብለን ብናስብም የሚቀየር ነገር አይደለም። ምንም ልናደርገውም አንችልም። እየኖርንም ነው። ለምሳሌ አሁን አንተ አላህ ሲፈጥርህ ከፈጠረህ በኋላ እኮ ተመልሰህ እንደገና እንደ አዲስ መፈጠር ትችላለህ? አትችልም። ማንም አይችልም። አበቃ። አላህ የወሰነው በዚህ መልኩ ከዚህ አባትና እናት፣ በዚህ ሀገር፣ ከዚህ ዜጋ፣ ከዚህ ጎሳ፣ ከዚህ ቦታ፣ በዚች መሬት አንተ እዚያው ሁን ተባልክ፣ ሆንክ። አበቃ። ምርጫ በዚች ቦታ ላይ ልመለስ እንደዚህ ላድርግ የለህም። አላህ የወሰነው ነው። ወዴት እየሄድክ ነው? ታውቀዋለህ፣ ታውቀዋለህ። ነገር ግን የሚያዘናጋ ሁሉ ጭንቅላትህ ላይ ገብቶ እየተጫወተብህ ነው። ካለን ክፉ አስተሳሰብም ደግሞ በዱንያ ላይ ራሷን ዱንያን ዓላማ አድርገን ይዘን መኖር የሚለው በሽታ። ይህ ሟቾች ነን እኮ እኛ ኃላፊ ነን። ይሄ ሟች እኮ የተመኘው ነገር ቢኖር ሌላ ነገር አይደለም። መልሱኝ አለ። መልካም ስራ ብሰራ ይከጀልልኛል እፈልጋለሁ አለ። መልካም ስራ ሊሰራ። ዛሬ ደግሞ እኛ መስራት እኮ እንችላለን፣ ግን ምን ከለከለን? ምን አሰረን? ለምን እይታችን ግንዛቤ ትክክለኛ የሆነ ይኑረን፣ እናስተውል። ዳዕዋ ማለት እኮ አው ጥሪ ሲደረግ የምንመካከርበት ጉዳይ እኮ ነው። ለአላህ ብለን የምንወቃቀስበት፣ አንተ ይሄን ወንጀል ትሰራለህ አቁም የምትባልበት እኮ ነው። ይሄን መልካም ስራ እኮ እየሰራህ አይደለም፣ ይሄን መልካም ስራ የምትባልበት እኮ ነው። ቁም ነገር የምትማርበት፣ የምትለወጥበት፣ ለአላህ ባሪያ የምትሆንበት ምክር ሊሰጥህ ነው። ልንዝናና እኮ አይደለም። ተረት ታሪክ እያወራን ጊዜ ልንፈጅም አይደለም። ወይ ደግሞ አዋቂነትን የምናስተዋውቅበት ጉዳይም አይደለም። እኛ ቁም ነገረኛ እንድንሆን ነው፣ አስተዋይ እንድንሆን ነው። አላህ እንደፈለገው እንድናቅ፣ የፈለገውን ነገር ይዘን እንድንሆን። ተኮ የአላህ ባሪያ ነህ፣ ታውቃለህ። ይሄ የአላህ ባሪያው ነህ። አዎ ባሪያው ነህ። ምክንያቱም ነፍስያ አመፀኛ ነች።
አይደለሁም ትላለች። ነገር ግን አፍ አውጥታ ሳይሆን በተግባር እንዳልሆንክ ልታሳይ ትፈልጋለች። አመፀኛ በማድረግ አንተ አላህ ያዛል የተባለውን ነገር እንዳትቀበል እንዳትፈልግ፣ በል አድርግ የሚልህን ሁሉ እምቢ እንድትል። ግን አንተ የአላህ ባሪያ ነህ። ባሪያው ነህ አይደለህም? ነህ፣ ባሪያው ነህ። ፈጥሮሃል፣ የእሱ ባሪያ ነህ። ይሄ እኮ እኛ የምናውቀው የምናምነው ነገር ነው። ግን በጣም ነፍስያ ትጫወትብናለች። ሸይጣን ይረበርብብናል። ክፉ ጓደኛ ያሳስተናል። አዎ ጥፋት አለብን፣ ወንጀለኞች ነን። ከኔ ጀምሮ ማለት ወደ አላህ መመለስ አለብን። ወደ አላህ መመለስ አለብን። እኛ ስለፈለግን ስላልፈለግን እኮ አይደለም። አላህ እኮ እኛ ምርጫ ነፃነት ስለሰጠን ምረጡ ስላለን በዚህ ነገር ተጠያቂ ሆነን ለወደፊት ሂሳብ ስላለብን ነው አላህ ነፃነቱን የሰጠን። ካለበለዚያማ አላህ በራሱ ጊዜ እንዲያሰራህ ትፈልጋለህ። ለምን መላኢካ ነህ እንዳት ከአመፅ የተጠበቅ ሊያረግህ ትፈልጋለህ። መላኢካ ነህ እንዳት ሰው ልጅ እኮ አላህ እንዲህ አድርጎ የፈጠረ እኮ በኋላ ስለሚተሳሰብህ አሁን አስብ፣ አሁን አስተውል፣ አሁን ስራ፣ አሁን ፈልግ፣ አሁን ተናነስ፣ አሸንፍ ራስህን እየተባልክ ያለው ይሄ ነው የሚፈልገው አላህ Subhanahu Wa Ta'ala ከኛ እየነገረን ነው። ይኸው ያለፉት እንዲሆኑ ሲሞቱ እንዲህ አሉ፣ መጀመሪያ ጥሩ ነበሩ፣ እሰጣቸው ነበር፣ አመጹ፣ ከለከልኳቸው፣ እንዲያደረግኩባቸው፣ ቀጣኋቸው። ልብ በሉ ልብ ያላችሁ፣ ልብ በሉ ልብ ያላችሁ፣ አላህን ፍሩ እየተባለ አላህን ፍሩት፣ አታምጹት። አንድ ሰው እኮ ዝንጉ ከሆነ በኋላ ማያስተውል ማያስብ ከሆነ በኋላ ሊጠፋ ይችላል። በጣም ልጠፋ ትችላለህ። ነብዩ አለይሂ ሰላቱ ወሰላም ለሰሓቦቻቸው ሁልጊዜ ራሳቸውን ጠብቀው እንዲኖሩ ሲያስተምሯቸው ምን አሏቸው? ኢነል ዐብድ አሏቸው። አንድ እኮ የአላህ ባሪያ የሆነው ሰው ለየተከለሙ ቢልከሊማ አንዲት ቃል ነች ይናገራታል። ማ የተበየኑ ፊሃ እንደው አላህ ይጠብቀን፣ በዚያች ንግግሩ እንደው ነገሩን አያጣራም አሉ። አያጣራም፣ ዝም ብሎ ብቻ ያገኛታል፣ ያወራታል። የዚሉ ቢሃ ፊናር ይንሸራተታል በሷ ወይንም ይወድቃል በሷ ፊናር እሳት ውስጥ። አብዓደ ማ በይነ አልመሽሪቅ ወልመግሪብ ፀሐይ መውጫና ፀሐይ መግቢያ ርቀቱን ታውቃላችሁ። ከዚያ በበለጠ አሉ በዚያች አንዲት ቃል አለ። አንዲት ቃል ምናልባት በተናገርካት እኮ እስልምናህን አበላሽተህ ሊሆን ይችላል። እኔ አላቅም እኮ ግን አንተ አድርገህ ሊሆን ይችላል ካለማወቅህ የተነሳ ማለት ነው። እስልምናህን በትክክል ይዘህ አንተ እየተጓዝክ ነው ራሱ ምናልባት ሸሃደተይን መያዝ ያለበት ሰው ትሆን ትችላለህ። አዲስ እስልምናህን ምን ችግር አለው? አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ በል። አዲስ እስልምናህን ምን ችግር አለው? ችግር የለውም እኮ። ሰው ልጅ ካላወቀ ካላስተዋለ ችግር ነው። ካወቀና ካስተዋለ ግን ኸይር ይከጀልለታል። የሚጠቅመውን ይይዛል፣ የሚጎዳውን ይርቃል። ግን የማያስተውል የማይገባው ከሆነ በጣም አስቸጋሪ ነው። አመፀኛ ፍጡር መሆን ማለት ማንንም አይደለም የምትጎዳው። ምናልባት በዱንያ ላይ ጎዳሁ ብለህ የተወሰኑ ሰዎችን በምድር ላይ ራሱ ብትገልም አዛ ብታረግም ያቺው ጊዜህ ነች፣ ያቺው አላህ የወሰነልህ ነገር ነች። ከሷ ያለፈ ነገርም የለም። በጣም ኃይለኛ ነበረ አንድ መንግስት በሆነ ታሪክ ይባላል። እንዲህ ያደርግ ነበር፣ እንዲህ ያደርግ ነበር፣ እንዲህ ያደርግ ነበር፣ እንዲህ ያደርግ ነበር፣ ታሪክ እንደዘገበው ሁሉ ይናገራሉ። ግን የፈለገ አመፀኛ መንግስት ተጠቅሶ ይህን አደረገ ቢባል የት ነው ያለው? የት ነው ያለው? እኛም እኮ እንደዛው ነን። የፈለገ ነገር ብናደርግ የት ነው የምንሆነው? የት ነው የምንሆነው? ማድረግ መቻላችን ለተወሰነ ጊዜ በኋላ የሚሆነውን ነገር ተቆጣጠረን ማለት ነው አይደለም። አንተ እኮ መልካም ስራ እየሰራህ ለአላህ ጥሩ ባሪያው ብትሆን እንኳን ለወደፊት ያለውን ነገር ተቆጣጠርክ ማለት አይደለም። ግን በኸይር አላህ ልትገናኘው ይከጀልልሃል። ተስፋ ታረጋለህ። በጥሩ መንገድ ላይ ነህ። ወንጀልህን ሊምርልህ ያን ነገር ተቀብሎህ ጀነት ሊያስገባህ አላህ ቃልም ስለገባ በአላህ ቃል ላይ ተስፋ አለህ በጣም።
ተስፋ ሰፊ ነው። ቅጣቱንም እየፈራህ ስጦታውንም እየከጀልክ ትኖራለህ፣ ትበራለህ፣ ወደሱ ትሄዳለህ፣ ትቃረባለህ። መጨረሻ ያማረ እንዲሆን ይከጀልልሃል። ይህን ያስተዋለ ሰው ምን ይሆናል አቋሙ? ዛሬ ምን አይነት አቋም ነው የሚኖርህ? በጣም ያስተዋለ ሰው እኮ የተረዳ የተገነዘበ አላህ ልቡ ላይ እርግጥ አድርጎ ያስቀመጠለት ሰው ሲኖር በሰዎች መካከል እኮ ሰዎች እብድ ሊሉት ይችላሉ። ምክንያቱም የገባው ነገር እሱ ለሌሎቹ ስላልገባ ማለት ነው። ለምሳሌ ያ ሰው 24 ሰዓት እህል ለማጠራቀም የሚሮጥ ይሆንና እሱ ግን ሰው ልጅ ትንሽ ከበላ በቂ ነው ብሎ ተወሰነ በልቶ ዘወር የሚል ቦታ የማይሰጥ ከሆነ ያኛው ለሱ ምን ይለዋል? ማያስብ ይለዋል። ገንዘብ ሊያጠራቅም ይሄ እድሜውን የሚፈጅ ከሆነ የሚሮጥ የሚለፋ፣ ይሄ ግን የተወሰነ እየተገኘ ከተኗኗርንበት በቂ ነውና ዞሮ ዞሮ ሟቾች ነን ብሎ የሚያሳልፍ ከሆነ ያኛው ይሄን በምን መልኩ ይመለከተዋል? እብድ ሊለው ይችላል። እንደዛ ነው የተረዳ የተገነዘበ። ነቢዩ ዓለይሂ ሰላቱ ወሰላም እንዴት ነበር ኑሯቸው? ሁላችንም እናውቃለን፣ እንሰማለን እኮ እንደው ስለ ዱንያ ትንሽ እንድንተዋት እንድንረቃት፣ በዱንያ ላይ ያለን ምንጠልጠል እንዲቀንስ፣ ወደ አኺራ ትንሽ እንድናስብ የእሳቸው ታሪክ እኮ ይነገረናል በየጊዜው። ዛሂድ ነበሩ፣ ለዱንያ ቦታ የማይሰጡ፣ በድህነት ላይ ነበሩ፣ እየተራቡ ድንጋይ ያስሩ ነበር፣ እንዲህ ይቸገሩ ነበር። እንግዳም ሲመጣ ዘጠኝ ቤታቸው ውስጥ የሚበላ ነገር አልነበረም። ለስንትና ስንት ወር ጭስ አይጨስም ነበር፣ ውሃና ቴምር ብቻ። አንዳንድ ጊዜ አንድ ፍሬ የሚጠፋበትም ጊዜ አለ። አንድ ሴት ሁለት ልጆቿን ይዛ ስትገባ አይሻ ረዲየላሁ ዐንሃ አንድ ፍሬ ቴምር ሰጠቻት፣ ሌላ የለም አለች። እሷም ምን አደረገች? ከፈለችና ለሁለት ለሁለት ልጆቿ ሰጠች። እንደዛ ነበሩ። ይህን ለምን መረጡ ነቢዩ ዓለይሂ ሰላቱ ወሰላም? ዱንያ ነች ስለገባቸው። እቺ ዱንያ እኮ ነች፣ የፈለገ በፈለገ መልኩ ብታሳልፋት ዱንያ ነች፣ ታልፋለች። የሰበሰበውም ያልሰበሰበውም ሁለቱም ያሳልፋሉ፣ ሁለቱም ይሞታሉ። ቁም ነገሩ ያለው የቱ ጋ ነው? አኺራ ላይ ነው። አኺራ ላይ ነው ያለው ቁም ነገሩ። እዛ ላይ ነው ካገኘህ አገኘህ የምትባለው። እዛ ላይ ነው ካጣህም አጣህ የምትባለው። ማስተዋል ያስፈልጋል። ሰው ልጅ ሲቆጭ በዱንያ ላይ ሊያለቅስ ይችላል፣ ሊሰማው ይችላል፣ ሰው ሁሉ ተሰብስቦ እስኪያባብለው ማለት ነው። ነገር ግን በዱንያ ላይ የፈለገ ቢቆጭህ እኮ ያ ቁጭት ተወጋጅ የሆነ ጊዜያዊ ነው፣ ልክ ያለው ነው። አላህ ምን ይላል በተከበረው ቁርአኑ? ወየውመ የዐዱ الظالم على يديه يقول يا ليتني اتخذت مع الرسول سبيلا። በዳይ የሆነ ሰው ቅያማ ቀን የነገራቶችን ልዩነት በሚመለከት ጊዜ ይቆጫል። ሲቆጭ ግን የቁጭቱ ሁኔታ በምን መልኩ ነው? እጁን እየበላ እየነከሰ ማለት ነው። እንደው የነቢዩ ዓለይሂ ሰላቱ ወሰላምን መንገድ ከመላእክተኛው ጋር መንገዱን ይዤ በነበር ይላል። ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ፣ ወዮልኝ ይላል። ወዮልኝ አገሌን እንደው ጓደኛ አድርጌ ባልያዝኩት። ለቀድ አضለኒ عن الذكر بعد إذ جاءني፣ ይህ ቁርአን፣ ይህ ዚክር፣ ይህ ዳዕዋ፣ ይህ መልእክት ከመጣልኝ በኋላ አጥምሞኛል፣ አሳስቶኛል። ነገር ግን ያኔ ቢቆጭ አንድ ሰው ቁጭቱ ከፍተኛ ይሆናል ከሌላ ጊዜ እንጂ የሚጠቅመው አይደለም። ወካነ ሸይጣኑ ሊልኢንሳኒ ኸዙላ፣ ሸይጣን ደግሞ ለሰው ልጅ አዋራጅ ነው። እንደዛ ነው የሚሆነው። ቅያማ ቀን እኮ ሸይጣን እኔ እኮ አልኳችሁ ገፋፋኋችሁ እንጂ እኔ አስገድጄ እኮ አላስደረግኳችሁም ነው የሚለው። ያኔ መግባቱን ሲያረጋግጥ ወደ እሳት ሸይጣን ያኔ ራሱንም ነፃ ለማድረግ ይሞክራል። እኔ ይህን ያክል እንጂ ይህን ያክል አይደለም ይላል። ነገር ግን ምን ፋይዳ አለው? አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ስለነዛ የተቆጩ ሰዎች ሲናገሩ አስተላለፈልን ንግግራቸው። ምን አሉ? قال الله عز وجل وقالوا لو كنا نسمع أو نعقل ما كنا في أصحاب السعير አሉ። ብንሰማ ኑሮ ብናስተውል ብናስተነትን ከእሳት ባልተቤቶች ጋር እኮ አንሆንም ነበር አሉ። ይኸው ወዴት መለሱት ነገሩን?
ብንሰማ አሉ፣ ብናስተውል አሉ። ዛሬም እኛ የምንተዋወሰው ይሄን ነው። እንስማ እናስተውል ነው። መስማት ያስፈልጋል፣ ማስተዋል ያስፈልጋል። እኛ ምናልባት እንደ ኸይር ፕሮግራም እንደ መልካም ስራ በመስጂድ ላይ ተቀምጠን ዳዕዋ እየተደረገ ማዳመጣችን መመካከራችን እንደ ኸይር ነገር እያሳለፍንም ወደ አላህ እየተቃረብንበት አጅር አግኝተን ወንጀላችን ተምሮ ይህን ሁሉ ልናስብ እንችላለን። የበለጠ የበለጠ ግን ለኛ የሚመክረን የሚያስተካክልልን አላህን ስብሓነሁ ወተዓላ ተማጽነን የምንሰማ ሲያደርገን ልባችን ያንን ነገር የሚጣድበት የሚገኝበት ሲሆን አስተዋይነታችን በሳል ሲሆን ስናገኘው ነው። መሰከሩ በራሳቸው ላይ እንደማይሰሙ እንደነበሩ የማያስተውሉ እንደነበሩ። ዛሬ እኛ ግን እንችላለን በአላህ ፈቃድ መስማትም ማስተዋልም መለወጥም እንችላለን። ይሄ መለወጥ ሲባል ለኔ ለሌላው አይደለም ተብሎ የሚሰራ አይደለም ማለት ነው። ለአላህ ብለህ የምታደርገው ነገር ነው። ራስህን ነጃ ልታወጣ፣ በመቀጠል እንደዚሁ ቤተሰቦችህንም ነጃ ልታወጣ፣ የምትሰራውን እንድታቅ፣ የምታዘውን እንድታቅ፣ የምትከለከለውን እንድታቅ፣ የምትከለክለውንም የምታስተምረውንም እንድታቅ መማር አለብህ። ኪታብህን ያዝ፣ ቅራ፣ በተውሂድህ ጀምር፣ በዐቂዳህ በእምነትህ ስለ አላህ ስብሓነሁ ወተዓላ ተውሂድ ተማር። ሽርኩንም እንደዚሁ እወቅና ራቅ። ሰላትህንም ዘካትህንም ስያምህንም ሐጅህንም እወቃቸው በዝርዝር ማለት ነው። ተረዳቸው፣ ተገንዘባቸው። ይህ እውቀት ያንተ ነው ከተባለ ራሱ ላንተ አይበቃህም? ያንን ነገር ልትይዘው ያንተ ነው እኮ፣ ላንተ ነው። መላእክተኛ እንደዛ የሆኑትም ያስተላለፉት ለማን ነው ታዲያ? ላንተው ነው፣ ላንተው ነው። ይሄ ዲን እኮ የውስን ሰዎች ድካምና ልፋት ያንተ የማይመለከትህ እንዳይመስልህ። ሸወደህ እንደዛ ያለህ ሰው፣ አታለለህ እንደዛ ያለህ ሰው። ይሄ ከተባለ እኮ ቀስ በቀስ ሰላትም ራሱ የተወሰኑ ሰዎች እንጂ ያንተ አይደለም ልትባል ነው። ሌላውንም እንደዛው ልትባል ነው ቀስ በቀስ። እስልምና አጠቃላይ ለሁሉም ሙስሊሞች ነው። እስልምና ሲባል ለሁሉም ሙስሊሞች ነው የተባለው ምንድነው? በትምህርት ደረጃ አንድ ሰው ሲማር የሸሪዓን እውቀት አጠቃላይ ማጠቃለል እስከነ ዝርዝሩ የተወሰኑ ሰዎች በቂ የሆኑ ለሀገር መቆም የሚችሉ ካሉ በሌላው ላይ ወንጀል ላይ ወድቅ ይችላል ባለመማራቸው ተባለ እንጂ አይማሩ እኮ ማለት አይደለም። ባይማሩ ማለትም አይደለም። ካልተማሩ ችግር የለም እነዚያ በቂ እስካሉ ድረስ። በኡማው ላይ ደግሞ በቂ እውቀት ያላቸው የቆሙ እንዴት ብለህ ትላለህ? ወንጀል እየነካ ነው ማለት ነው ሙስሊሞች ባለመማራቸው ባለማወቃቸው። ገና ደግሞ እኛ የምናወራው ያለነው ስለ አንተ በተመለከተ በግልህ አላህን መገዛት የምትችልበትን እውቀት እኮ ነው። ያ ሰፊው ዝርዝር እወቅ ማለት አይደለም። እዛ ደረጃ እኮ አይደለም እያወራን ያለነው ልል ፈልጌ ገና ስላንተ ላንተ በቂ በሆነ መልኩ አላህን የምትገዛበት እውቀት ማለት ነው። ሰላትህን የምትሰግድበት፣ ሰላት በምትሰግድ ጊዜ ባንተ ላይ ሸርጥ የሚሆነው ነገር ምንድነው? ምንድነው ባንተ ላይ ሰላት ሩክን የሚሆነው? በሰላት ላይ ዋጅብ የሚሆነው ምንድነው? በሰላት ላይ ሱና የሚሆነው ምንድነው? በሰላት ላይ መክሩህ፣ ሙስተሐብ እነዚህ ነገራቶች ምንድናቸው? በሰላት ላይ ባጢል የሚያደርግብህ ነገር ምንድነው? ዛሬ ሰዎች በጣም ያሳዝናል እኮ ሓላቸው። ሰላት ከሚያበላሹ ነገራቶች መራቆት እንደሆነ አያውቁ። አውራቸውን መቀመጫቸውን እያሳዩ ይሰግዳሉ። ስጁድ በሚያደርጉ ሰዓት ልብሳቸው ዝቅ ይላል፣ መቀመጫቸው እስኪታይ ማለት ነው። ይህ ምንድነው? ይሄ የአለባበስ ዘዴ ተከትለው ሰው ሲለብሱ ለበሱ። ነገር ግን ለሰላት ጠንቅ የሚያበላሽ መሆኑን አያውቁ። መጥቶ መስጂድ በጀማዓ ይሰግዳል። ኸይር አለው እኮ፣ በጀማዓ መስገድ ፈልጓል፣ ሙስሊሞችን ፈልጓል፣ አብሮ መስገድ ፈልጓል። ነገር ግን ይመጣና ይታገላል፣ ጎንበስ ይላል፣ አውራው ይታያል፣ ሰላቱ ይበላሽበታል። ይሄ ጉዳይ ራሱን ጃሂል ማለት በጣም የራሱ ጠላት እኮ ነው። የራሱ ጠላት አንተ እኮ እልህኛ ሆነህ መጥፎ ነገርን ስትመርጥ እኮ ጃሂል ነው የምትሆነው፣ አዋቂ አይደለም የምትሆነው። አላዋቂ ጃሂል ትሆናለህ፣ ራስህን ትጎዳለህ። አንድ ሰው አታርግ ሲባል አረጋለሁ፣ አርግ ሲባል አላረግም፣ ራሱን እየጎዳ ይኖራል። አላዋቂ ስለሆነ። አዋቂ የሆነ ሰውስ ጀዛከላህ ኸይር ነው የሚለው። አላህ ኸይር ምንዳ ይክፈልህ፣ ጥሩ መከርከኝ፣ ሰራበታለሁ፣ ይዛለሁ ነው የሚለው። እኛ መካሪውንም አንመልከት፣ የሚመክረንን ሰው አንመልከት። አንዳንድ የሚመክር ሰው ሊቆጣ ይችላል። አንዳንዱ ለስለስ ብሎ ሊናገር ይችላል። አንዳንዱ እያባበለ፣ አንዳንዱ በጣም ደግሞ እየገሰጸ። ያንን አይደለም እኛ ማስተዋል ያለብን። ወይንም የተናጋሪውን ንግግር ችሎታ መጠን አሰፋ፣ አሳጠረ፣ አበዛ፣ አረዘመ፣ ያንን አይደለም መመልከት ያለብን። አንተ ያዝከው ነገር ምንድን ነው? የተላለፈልህ መልእክት ምንድን ነው? ቁም ነገር የሆነው ነገር አንተን ቁም ነገረኛ የሚያደርግህ ነገር ምንድን ነው? ያችን ነገር ተጠቀምባት፣ ያዛት። እንደዛ ነው መሆን ያለብን። ሰዎች እኮ ዛሬ የሚሰሩትን ስራ አያስቡም። ከሰሩት ስራ በኋላ ግን ምን ያክል እንደሚያገኙ ይጨነቃሉ። ለዚህ ነው ነገሩም ድንበር አልፈውበት ሐራምም ቢሆን እሰራለሁ የሚሉት። ከምን ማሰባቸው የተነሳ ምን ያክል አገኛለሁ የሚለውን ከማሰባቸው የተነሳ። እኛ ግን በዲን ላይ ምን እንጠቀማለን የሚለውን ነገር አስተውለን ጥቅሙን እንይዛለን። ብቻ በመረጃ የተረጋገጠ የሆነ ነገር ይሁን እንሰራበታለን፣ እንይዛለን። እምነታችን አስተዋይ ሁን። አንተ እንደዛ ትሆናለህ፣ አላህ ይሰጥሃል። አላህ አይከለክልህም እኮ እውቀቱ። ነገር ግን አንተ ለራስህ ከልካይ ከሆንክ ነው። አትሁን ደግሞ በራስህ ላይ ከልካይ። እንዴት ራስህን ልትከለክል ትችላለህ? ወላሂ ባልዘረዘረው ራስህ ታውቃለህ። ለመማር ምን ከለከለህ? ራስህ ታውቃለህ። ለመማር ትችላለህ አትችልም? ራስህ ታውቃለህ እንደምትችል። አላህ ፊት ቆመን እኮ አላህ ይጠይቀናል። ያኔ ትክክለኛ የሆነ መልስ እንሰጣለን፣ አንዋሽም። የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲህም ወአርጁሉሁም ይመሰክራል። ያኔ አካልህ፣ እግርህ፣ እጅህ፣ ምላስ፣ ቆዳህ፣ ምንህ ምላስ ያኔማ ይታተማል፣ ይዘጋበታል። ወነኽቲሙ ዐላ አፍዋሂህም ይዘጋል አፋቸው። መናገር እንደፈለጉ አይችሉም። ያወራል ያ ሰውነት እንዲህ እንዲህ ነበረ ይላል ማለት ነው። ወቃሉ ሊጅሉድህም ሊመ ሸሂድቱም ዐለይና አሉ እኮ ተናገሩ ለቆዳቸው፣ ለምን መሰከራችሁ በእኛ ላይ ይላሉ አሉ። ለራስህ ትላለህ ለቆዳ እንደዛ ትላለህ ማለት እኮ ነው። ለምን በእኔ ላይ ትመሰክራለህ? እሳት እንዳትገባ እኔ ለእናንተ እየተከላከልኩኝ እንዲህ ልል አንተ እንደዚህ ትላለህ። ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ አላህ ነው እኛ እንድንናገር ያደረገን፣ ሁሉን ነገር ተናጋሪ ያደረገን። የለህም ችሎታ፣ ደካማ ነው። ተዘጋጅ፣ አስተውል፣ አስብ። አዎ የአላህ ባሪያ መሆን አለብህ። ነፍስያህን አትገዛ፣ ስሜትህን አትስማ፣ መጥፎ ጓደኛ ጋር አትቀማመጥ። ለአላህ ስብሓነሁ ወተዓላ ባሪያው ሁን። እንደዛ ነው ነገራቶቹን መጨረሻ ስታያቸው ወደዛ ነው የሚገፉ። ሸር ማሰበ ኸይር ማሰበ መሞቱ አይቀሪ ነው። ሁሉም ይሞታል። በሰዓቱ ግን የዘለለ መስሎት ነበር። በሰዓቱ እንደዛ የሆነው መስሎት ነበር። ያስተዋለ ያወቀ ግን አላህ ስብሓነሁ ወተዓላ ይረዳዋል። አላህ ስለ የውም አልቂያማ እኮ ይናገራል። ምን እንደምትሆን ምድር፣ ሰማይ ምን እንደሚሆን፣ ነገራቶቹ እንዴት እንደሚዘዋወሩ። ኢዘ ሰማኡ እንፈጠረት። እንደገና አላህ ምን ይላል? ኢዘ ሸምሱ ኩዊረት። እንደገና አላህ ስብሓነሁ ወተዓላ ምን ይላል? ከላ ኢዛ ዱከት الأርض ደከን ደካ ወጃአ ረቡከ ወልመለኩ ሰፈን ሰፋ ወጂአ የውመኢዝን ቢጀሀነም የውመኢዝን የተዘከሩ ልኢንሳኑ ወአና ለሁ ዚክራ። ይከሰታል ብዙ ነገር። ነገር ግን ያን የሰው ልጅ ይመጣለታል ትክክለኛ የሆነው ሐሳብ ማስታወስ። ያኔ ግን ምን ይጠቅመዋል? ጊዜው አልፏል። የሚጠቅመው ነገር አይደለም። ዛሬ ግን መጠቀም ትችላለህ፣ መጠቀም እንችላለን። አዎ ለዚህ ነው የምንተዋወሰው። ጥቅሙም ይሄ ነው መተዋወስ። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። እኛ የአላህ ስብሓነሁ ወተዓላ ባሮች ደካማ የሆነን ዝንጉ የምንረሳ የምናጠፋ ነን። መተዋወሳችን ለዚህ ነገር ይጠቅመናል። በየጊዜው እየተዋወሰን አላህን ስብሓነሁ ወተዓላ የበለጠ የምንፈራው ወደሱ የምንመለስ የምንገዛው ሰዎች መሆን መቻል አለብን። እኛ የተፈጠርነው አላህን ለመገዛት ነው፣ ለሌላ ነገር አይደለም። ስለዚህ ይሄን ነገር እኛ አላማችን ብለን ለሱ የሚስተካከለውን ነገር ሁሉ እያስተካከለን እንታገላለን። የታገለ ደግሞ አላህ ቃል ገብቶለታል። ቃል አላሁ ተዓላ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። ሱቡለና ማለት መንገዶቻችን፣ የኸይር መንገዶቻችን እንመራዋለን። ወኢነ አላህ ለመዐል ሙሕሲኒን፣ ወኢነ አላህ ለመዐል ሙሕሲኒን፣ ስራቸውን ከሚያሳምሩ ጋር ነው አላህ። ስለዚህ ስራችንን እናሳምር፣ እንታገል፣ አላህን እንፍራው። የአላህ ባሮች መሆን መቻል አለብን። ዱንያ ዱንያ ነች፣ ጠፊ ነች። እንደ የፈለገ አላህ ቢያጠቃቅምህ፣ የፈለገ አላህ ቢያበሳቁልህ ዱንያ ነች፣ ዱንያ ነች። በዱንያ ላይ ማለት ነው ከሰው ልጆች ሁሉ የበለጠ የአላህን ጸጋ የተጠቃቀመና በጣም ከሁሉም የበለጠ ኑሮ የኖረው ሰውዬ አኺራ ላይ ከእሳት ሰዎች ሆኖ አላህ Subhanahu Wa Ta'ala ምን ያስደርገዋል? ጀሃነም ውስጥ አንድ ጊዜ ጠለቅ አድርጎ ያወጣዋል። ገምሳ ማለት አንድ ጊዜ ነክሮ ማውጣት ማለት ነው። እንደዚህ ያ ሰው ያስገቡታል፣ ያወጡታል። ከዛ ይጠየቃል። هل مر بك نعيم قط ይባላል። በአንተ ላይ እንደው ጸጋ አልፎ ያውቃል ወይ? ላ ወላሂ ብሎ ይምላል እየማለ ማ መረ ቢ ነዒሙን ቀጥ፣ ፍጹም አልፎ አያውቅም በኔ ጸጋ አለ። ፍጹም አልፎ አያውቅም በኔ ጸጋ። አንድ ጊዜ ገብቶ ለወጣው ዘላለም የሚኖረው አላህ ነው የሚያውቀው። እንዴት እንደሚሆን አላህ ነው የሚያውቀው። በጣም አስከፊ ነገር ነው። ኪሳራ የሆነ ነው መጨረሻው በጣም። በዱንያ ደግሞ ከሰው ልጆች ሁሉ የበለጠ የተቦሳቆለ የተቸገረ በጣም ችግር ያሳለፈ እሱን አላህ ምን ያደርገዋል? የጀነት ሰው ሆኖ ማለት ነው። ጀነት ውስጥ አንድ ጊዜ ብቻ ገብቶ እንዲወጣ ነው ተነከረ የሚባለው ያክል ማለት ነው። ገብቶ እንዲወጣ ይደረጋል። ከወጣ በኋላ ሲጠየቅ هل مر بك نعيم قط፣ በአንተ ላይ አንዲት ጸጋ እንደው አልፋ ታውቃለች ወይ ሲባል ላ ወላሂ ይላል። هل مر بك بؤس أو شدة قط፣ በአንተ ላይ ክፉ ነገር አልፎ ያውቃል ወይ ተብሎ ሲጠየቅ ላ ወላሂ ይላል። እየማለ እየማለ እርግጠኛ ስለሆነ እየማለ አንድም ጊዜ ክፉ ነገር አልፎብኝ አያውቅም አለ። አልፎብኝ አያውቅም። ይሄ አኺራ ላይ እውነተኛ የሆነው ሐያት እንደሆነ እንድትገነዘቡ እኮ። ለዛች እውነተኛ ለሆነችው ሐያት ህይወት ዛሬ መስራት ያለብን ስራ ዛሬ ነው። ዛሬ እንስራ፣ ዛሬ እንስራ። ቁም ነገረኛ እንሁን። እኛ ነገራቶች እኮ አንዳንዴ ላይሳኩም ዝም ብሎ ጊዜያችን ይገላሉ። አንዳንድ ጊዜም ይሳካል የምንፈልገው ነገር ግን አላህ የወሰነው ነው። ስለዚህ እኛ ሰበቡን የማሟላት ያክል እናሟላ እንጂ ሰበብ ማሟላት ራሱ ዓላማ ልናደርግ በል እንደውም ዱንያ ዓላማ ልናደርግ አይደለም። እኛ አኺራ ነው ዓላማችን። ኢማሙ ነወዊ ረሒመሁላህ ምን ይላል? ኢነ ሊላሂ ዑባደን ፉጠና ጠለቁ ዱንያ ወኻፉ ልፊተና አለ። ለአላህ ፈጢን የሆኑ ባሮች አሉት ብልህ የሚያስቡ የሚያስተውሉ ዱንያን ፈቷት ፊትናን ፈርተው ለአኺራ የቆሙ አላህን ስብሓነሁ ወተዓላን ተገዛው ቅረበው፣ አላህ ይቀርብሃል፣ ያግዝሃል፣ ይረዳሃል። አብዱላህ ብን አባስ ልጅ እያለ የአላህ መልእክተኛ ምን አሉት? ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ። ስለዚህ አላህን ስብሓነሁ ወተዓላ እንለምነው፣ እንጠይቀው፣ ከጊዜ ወደ ጊዜ ወደ ተሻለ እንዲያሻግረን፣ ኻቲማችን ስራችንን አላህ እንዲያሳምርልን፣ አኺራም የጀነት ሰዎች ከእሳትም እንዲያድነን ዱዓ እናድርግ። በጣም አላህ እንማጸነው፣ እንለምነው። ይህም ሲባል እያንዳንዱ ሰው አላህን ይለምን፣ አላህን ይማጸን። እኛ እኮ ሞኞች አይደለንም። በጣም ብልህ መሆን አለብን። ናም አንዳንዴ እንሸወዳለን። ነገር ግን እንደዛ ቀጣይ ዘውታሪ ሞኝነት ላይ እንደሚኖረው አይደለንም። ራሳችንን መጠበቅ መቻል አለብን።
አላህን እንለምነው። በአንተና በአላህ መካከል የምታጠፋው ነገር ኑሮ ችግር ካለ አስተካክል፣ አስተካክል። ሁልጊዜ ሌላው ዱዓ እያደረገ አንተ ወይ ገንዘብ እየሰጠህ የምትኖር ሰው እኮ አይደለህም። ለምን ለገንዘብህ እንደዛ አታረግም? ሌላው ገንዘብ እያገኘ አንተ ብቻ የተወሰነ እየተጠቀምክ ለምን አትኖርም? አታረግም፣ አይሆንም ትላለህ። ከአላህ ጋር ባለህ መቀራረብ ደግሞ ሌላው ይቃረብ እኔ በሩቁ አትበል። አንተ ራስህ አላህን ተቃረበው፣ አላህን ፈልገው፣ ራስህ አላህን ተማጸነው፣ ባሪያው ሁን፣ ለምነው፣ ይስጥህ፣ ይሰጥሃል፣ ደግሞ ይሰጥሃል። قال الله عز وجل وقال ربكم ادعوني أستجب لكم። እንደውም አላህ የተቆጣው በማን ነው? إن الذين يستكبرون عن عبادتي سيدخلون جهنم داخرين። የሚኮሩ እኔን ከመገዛት ጀሃነም ይገባሉ፣ ተዋራጅ ነው። ስለዚህ አላህን ፍራው፣ አላህን እንፍራው። ትምህርቱ በጣም ሰፊ ነው። ባለችን ጊዜ እንጠቃቀም። የተወሰነውን ጠቀስ። አላህም ሰምተው ከሚጠቀሙ ሰዎች ያደርጋል። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا.